ጤና ይስጥልኝ። ዛሬ ደግሞ የማቀርብላችሁ የደቡብ ኮሪያ ተከታታይ ፊልም ከሆነው Squid Game ከተባለው የመጀመሪያውን ክፍል ነው። ሶንግ ጂኡን ከእናቱ ጋር በአንዲት ትንሽ ቤት ውስጥ ነው የሚኖረው። ሶንግ ቁማር በጣም ይጫወታል። ይህም ገንዘብ እንዳይኖረው አድርጎታል። አንድ ቀን ቁርስ ላይ ለልጁ ልደት እንዲሆን እናቱ ትንሽ ብር ትሰጠዋለች። የሶንግ የቀድሞ ሚስቱ ሀብታም አግብታ ልጁን ይዛበት ሄዳለች። ሶንግ ግን ብሩ ትንሽ ሲሆንበት የእናቱን credit card ይሰርቅና ከጓደኛው ጋር ቁማር ለመጫወት ይወጣል። በሚገርም ሁኔታ ብዙ ብር ያሸንፋሉ። ብራቸውንም ሲቀበሉ ለምታጫውታቸው ልጅ tip ይሰጧታል። ውጭ ሆኖ ስልክ እያወራ በደስታ ከዚህ ቀደም ብዙ ብር የተበደራቸው ሰዎች ይመጡበታል። ሲያቸውም ይሮጣል። እየሮጠም እያለ ከሆነች ሴት ጋር ተጋጭቶ ሲወድቅ ሰዎቹ ይደርሱበታል። እንደሚገሉት ሲያስፈራሩት ያለው አማራጭ ያሸነፈውን ብር መስጠት ሆነ። ግን ኪሱ ባዶ ነው። ቅድም ገፍታው የጣለችው ልጅ እንደወሰደችበት አመነ። አበዳሪዎቹ ግን መስሚያ አልነበራቸውም። ትንሽ ካሰቃዩት በኋላ ከወር በኋላ እንደሚመለሱ ነግረውት ይሄዳሉ። አሁን ለልጁ ልደት ስጦታ መግዣ እንኳን ብር የለውም። Tip የሰጣት ልጅ ጋር ይሄድና የሰጠችውን ብር መልሽልኝ ብሎ ይጠይቃታል። በሰጠችው ብር አሻንጉሊት ገዝቶ ልጁን ኬክ ይጋብዛታል። አሪፍ ጊዜ ካሳለፉ በኋላ እናቷ ጋር ያደርሳታል። ሶንግ የተስፋ መቁረጥ ስሜት ተሰማው። እዛው ባስ የሚጠብቅበት ቦታ ቁጭ ብሎ እያለ አንድ ሱፍ የለበሰ ሰው ይመጥና ዲካጂ የተባለ በደቡብ ኮሪያ ታዋቂ የሆነ ጨዋታ መጫወትን እንደሚፈልግ ይጠይቀዋል። ካሸነፈ 100,000 የን እንደሚሰጠው፣ ከተሸነፈ ደግሞ ሶንግ ሰውየውን በጥፊ እንደሚመታው ይነግረዋል። ሶንግ በአሁኑ ሰዓት እንኳን ከሰው ስለቸገረው ከሰይጣንም ጋር ውል ይፈጽማል። ዲካጂ ማለት አንድን ካርድ በሌላ ካርድ እየመቱ የመገልበጥ ጨዋታ ነው። ይስማማና ሲጫወቱ በተከታታይ ሶንግ ይሸነፋል። ሰውየውም በጥፊ ይመታዋል። ፊቱ ሁላ ቀይ ሆነ። በስተመጨረሻ ግን ሶንግ ያሸንፋል። ሰውየውም በቃሉ መሰረት ገንዘቡን ይሰጠዋል። እንደዚህ ያሉ ጨዋታዎችን እየተጫወተ ብር ማግኘት ከፈለገ ካርዱ ላይ ባለው ስልክ እንዲደውልለት ነግሮት ይሄዳል። ወደ ቤቱ እየሄደ እያለ የድሮ ጓደኛው እናት ያገኛቸዋል። እሳቸውም ልጃቸው አሜሪካ እንደሄደ ደስ እያላቸው ይነግሩታል። ሳንጉ ይባላል ልጃቸው። እቤት ራት እየበላ እናቱ የድሮ ሚስቱ ልጁን ይዛ ወደ አሜሪካ ልትሄድ እንደሆነ ትነግረዋለች። ብዙ ብር ካለው ልጁ እንድትቀር ማድረግ እንደሚችል ስላመነ ሰውየው በሰጠው ስልክ ይደውላል። ሰውየው የሆነ ቦታ እንዲመጣ ይነግረዋል። ሲሄድም አንድ መኪና መጥቶ ፊቱ ከቆመ በኋላ ሰዎች በሩን ከፍተው እንዲገባ ይነግሩታል። እንደገባም ራሱን እንዲስት በጭስ ያፍኑታል። ሲነቃ ሶንግ ተደራራቢ አልጋ ላይ ተኝቶ ራሱን ያገኘዋል። ሰማያዊ ቱታም ለብሷል። ቱታው ላይም ቁጥር አለ። 001 ቁጥር ያለበት ቱታ የለበሱ ሽማግሌ አጠገቡ አሉ። እሳቸውም የት ቦታ እንዳሉ ሲጠይቃቸው የሚያውቁት ነገር የለም። ሶንግ ብሩን የሰረቀችበትን ልጅ ያያታል። ይሄድና ብሬን ካላመጣሽ ብሎ ይተናነቃታል። ይህኔ ቀይ ቱታና ማክስ ያደረጉ ወደ 10 የሚቆጠሩ ሰዎች ይገባሉ። ስድስት የተለያዩ ጨዋታዎችን ለ6 ቀን እንደሚጫወቱ ይነግሯቸዋል። ከተሳታፊዎቹም አንዱ ጥያቄ ይጠይቃል። ሶንግ ማን ነው ብሎ ዞር ብሎ ሲያይ ሳንጉ የድሮ ጓደኛ ሆኖ ያገኘዋል። ሳንጉ ከብዙ ሰዎች ብር ስለተበደረ በፖሊስም ስለሚፈለግ እናቱን አሜሪካ ሄጃለሁ ብሎ እዚህ መጥቶ ነው። በዚህን ጊዜ ከላይ አሸናፊው የሚወስደውን ገንዘብ የሚጠራቀምበት ዕቃ ከላይ ይወርዳል። የጨዋታው ሕግ ያለበት ወረቀትንም እንዲፈርሙ ይነገራቸዋል። ሕጉ ሶስት ነው። አንደኛ፣ ጨዋታውን አንዴ ከጀመሩ ማቆም አይችሉም። ሁለተኛ፣ አልሳተፍም ያለ ተጫዋች ከውድድሩ ይወገዳል። ሶስተኛ፣ ነገር ግን አብዛኛው ተሳታፊ ከፈለገ ውድድሩ እንዲቆም ይሆናል።
ተሳታፊዎቹ አንድ በአንድ ፈርመው ፎቶ ከተነሱ በኋላ ወደ ውጭ እንዲወጡ ያደርጓቸዋል። ከሩቅ አንድ ትልቅ አሻንጉሊት አለች። ይህንን ሁሉ እንቅስቃሴ ሌላ ቦታ ሆኖ የሚከታተልም ሰው አለ። የመጀመሪያው ጨዋታ ይጀምራል። ጨዋታው ቀይና አረንጓዴ ይባላል። አሻንጉሊቷ ቀይ ስትል ባሉበት መቆም፣ አረንጓዴ ስትል ደግሞ እየተንቀሳቀሱ ነጩን መስመር ማለፍ ነው። ቀይ ስትል የተንቀሳቀሰው ሰው ከጨዋታው ይወጣል ማለት ነው። ትንሽ ከተጫወቱ በኋላ አሻንጉሊቷ ቀይ ብላ ስትዞር አንዱ ሲንቀሳቀስ ታየዋለች። በዚህም ጊዜ ይተኮስና ይሞታል። ሌሎቹ ይህንን ባዩ ጊዜ ይደነግጣሉ። በየቦታው መሮጥ ጀመሩ፣ ለማምለጥም ሞከሩ። ነገር ግን አሻንጉሊቷ የተንቀሳቀሰውን እየመረጠች መግደል ጀመረች። ሶንግ ተርፏል። ነጩን መስመር ለማቋረጥ እየቀረበ ነው። ነገር ግን ቀይ ተብሎ ሊወድቅ ሲል አሊ የተባለ ልጅ ከኋላው ይይዘውና ይተርፋል። ከመሞትም ይድናል። አሁን ጨዋታው አልቋል። ሶንግ፣ ሳንግዉ፣ የሶንግን ብር የሰረቀችው ልጅ ሴያቤክ፣ ሽማግሌው ሰውዬ ኢናም፣ ዲዩስኩ የተባለ ሰው እና አሊ ከተረፉት ውስጥ ናቸው። ይህ ቪዲዮ ከተመቻችሁ like እና subscribe ማድረግ እንዳትረሱ። የመጀመሪያው ጨዋታ እንዳለቀ ቀይ የለበሱት ሰራተኞች የሞቱትን ሰዎች አንስተው ያቃጥሏቸዋል። የተረፉት ደግሞ ወደ አልጋቸው ይመለሳሉ። ቀይ ለባሾቹ ይመጡና ቁጥራቸው ከ456 ወደ 201 ዝቅ እንዳለ ይነግሯቸዋል። በዚህም ጊዜ ከተሳታፊዎቹ አንዷ ከዚህ መውጣት እንደምትፈልግ እያለቀሰች ትለምናቸዋለች። ሌሎቹም እሷን ተከትለው መለመን ጀመሩ። በሶስተኛው ሕግ መሰረት ሁሉም ከተስማሙ እንደሚለቋቸው ይነግሯቸዋል። ነገር ግን ጨዋታውን ቢቀጥሉ ደግሞ ምን ያክል ብር እንደሚያሸንፉ ያሳያቸዋል። ገንዘቡም 45.6 ቢሊዮን ዶላር ነው። ካቆሙት ግን የሟቹ ቤተሰቦች 1 ሚሊዮን ዶላር እያንዳንዳቸው እንደሚያገኙና እነሱ ግን ያለምንም ብር እንደሚመለሱ ይነግሯቸዋል። ከዛ ምርጫ ተካሄደ። ጨዋታውን ማቆም የሚፈልግና የማይፈልግ። 100 ሰዎች እናቁም አሉ። 100 ደግሞ እንቀጥል መረጡ። ኢናም የመጨረሻው መራጭ ነበር። እሱም እናቁም የሚለውን መረጠ። ስለዚህም እንዲሄዱ ተፈቀደላቸው። ነገር ግን አብዛኛው ሰው መቀጠል ከፈለገ መመለስ እንደሚችሉ ነገሯቸው። አይናቸው ታስሮ አስፋልት ላይ ጥሏቸው ሄዱ። ሶንግ ወዲያውኑ ወደ ፖሊስ ጣቢያ ሄድና ምን እንዳጋጠመው ለፖሊሶች ይነግራቸዋል። ማንም አላመነውም። ነገር ግን ጁንሆ የተባለ ሌላ ፖሊስ ንግግራቸውን ከሩቅ ሆኖ እያዳመጠ ነው። ሶንግ ቤቱ ሲደርስ እናቱ የለችም። ደውሎ ሲያጣራም ሆስፒታል ተኝታለች። ዶክተሮቹ ኦፕሬሽን እንደሚያስፈልጋት ይነግሩታል፣ ግን ብሩ ውድ ነው። በዚህም ሰዓት ጁንሆ ፖሊሱ ማለት ነው ሶንግ እንደያዘው አይነት ካርድ ወንድሙ ቤት ያገኛል። ወንድሙ ከጠፋ ቆይቷል፣ የት እንዳለም አያውቅም። ሳቢያክ ደግሞ ወንድሟን ልትጠይቅ የህፃናት ማሳደጊያ ትሄዳለች። እሷና ወንድሟ ከሰሜን ኮሪያ አምልጠው ነው የመጡት። ነገር ግን እናትና አባታቸው እስካሁን እዛው ናቸው። ቤተሰቦቿንም ለማምጣት ብር እንደሚያስፈልጋት ታውቃለች። አሊ ደግሞ ከፓኪስታን ወደ ደቡብ ኮሪያ የተሻለ ስራ ለማግኘት ነው የመጣው። የተቀጠረበት ድርጅት ለ6 ወር ያክል ደሞዝ አልከፈለውም። አለቃው ጋር ይሄድና እንዲከፍሉት ይጠይቃቸዋል። አለቃው አልፈቀደለትም። በዚህም ጊዜ ጠብ ይነሳል። ሲታገሉ የአለቃው እጅ ማሽን ውስጥ ይገባና ይቆረጣል። በዚህም ጊዜ አሊ ፊቱ ያገኘውን ብር ይዞ ይሮጣል። ቤቱም ይሄድና ልጅና ሚስቱን ብር ሰጥቷቸው ወደ ፓኪስታን እንዲሄዱና እሱ ተከትሏቸው እንደሚመጣ ይነግራቸዋል። ሳንwu ደግሞ እናቱ ጋር ይደውልና አሜሪካ እንደሆነ ሆኖ ያናግራቸዋል። አውርተው ስልኩን እንደዘጉት ፖሊሶች ይመጡና ሳንwu የት እንዳለ ይጠይቋቸዋል። የሰው ብር ይዞ እንደጠፋና ካገኘችው ሪፖርት እንድታደርግ ነግረዋት ይሄዳሉ። ሶንግ የድሮ ሚስቱ ጋር ሄዶ ለእናቱ ሕክምና ብር እንድታበድረው ይጠይቃታል። አልችልም ትለዋለች። ሲጨቀጭቃት በዚህን ጊዜ ሶንግ ቤቱን ጥሎ ይወጣል። ባሏ የሚከተለውና በር ሰጥቶት ሁለተኛ እዚህ እንዳይመጣ ይነግረዋል። ሶንግ ይህ ነገር በጣም አናደደው፣ በቦክስ መታው። ልጁ ግን ይህንን ሁሉ ነገር በር ላይ ሆና እያየች ነበረ። በአባቷን በጣም አዘነች። ሶንግ ወደ ቤቱ እየሄደ ፖሊሱ ቤቱ በር ላይ እየጠበቀው ነው። ስለ ካርዱ ጠየቀው። ሶንግ ግን ምንም ነገር እንደማያውቅ ይነግረውና ወደ ቤቱ ይገባል። በሩን ሊከፍት ሲል ሌላ ካርድ በሩ ላይ ተሸንቁሯል። ካርዱ ላይ ባለው ስልክ ቁጥር ይደውልና ና የተባለበት ቦታ ይሄዳል። በዚህን ጊዜ በተመሳሳይ ሰዓት ሳንቡ፣ ኢናም፣ ዲዮክሱ፣ ሴቢያክ እና አሊ ቁመው እያንዳንዳቸው የሚወስዳቸውን መኪና እየተጠባበቁ ነው። ሁለተኛው ክፍል እዚህ ላይ ያልቃል። ቀጣዩን እንድሰራላችሁ ይሄ ቪዲዮም ከተመቻችሁ like እና subscribe ማድረግ እንዳትረሱ።